ሰላም ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? በዛሬው ቪዲዮአችን ለስለስ ያለ ቶሎ የሚደርስ የአንድ ሳምንት ጠጅ፣ እንደ ብርዝም ጠጅም ልንለው እንችላለን። እንደዛ ነው የምናዘጋጀው። ለበዓል ወይም ቶሎ ስንቸኩል ልንሰራው የምንችለው ነገር ነው። ጌሾ አዘጋጅቻለሁ፣ አጥቤ ደርቋል። የምንሰራበት እቃ አለኝ። ማር እና እርሾ እንዲሆነኝ የተቀመጠ ማር ነበረ፣ ውሃና እርድ። እነኚህ ብቻ ናቸው ለዚህ ነገር የሚያስፈልጉን። በእነኚህ ለስለስ ያለ ጠጅ እናዘጋጃለን ማለት ነው። በቅድሚያ እንጨቱን አስገባለሁኝ። አነስ ያለ ነው የማዘጋጀው። ለ1 ኪሎ ማር የምጨምረው ውሃ 4 ጊዜ እጥፍ ነው የሚሆነው። 3 ብናረገው ምንም አይደለም። እኔ 4 ሊትር የሚያህል እንደማለት፣ እጥፍ እጥፍ፣ 4 ጊዜ እጥፍ ማለት ነው። አንድ የሻይ ማንኪያ ማር ስንጠቀም 4 የሻይ ማንኪያ እንደማለት ነው። ልኬቱን በዛ ውሰዱት። ምንም ያህል ብታደርጉ መጠኑን እንደራሳችሁ ነው። ማሩን አድርጌ ያለሁኝ። አሁን ውሃውን ለክቼ ነው ያስቀመጥኩት። ይህንን ብዙ ከመጨመሬ በፊት ማርና የጌሾውን እንጨት በደንብ አድርጌ እቀላቅለዋለሁ። ለመቀላቀል እንዲመቸን ነው ሁሉንም ውሃ ያልጨመርኩት። እንዲህ በደንብ ከተቀላቀለልን በኋላ ቀሪውን ውሃ እጨምራለሁ ቀስ እያልኩኝ። በቤት ውስጥ የነበረ ጠጅ የተረፈ ነው፣ እሱን የተጠቀምኩት። እንደ እርሾ እንዲያገለግለኝ እርድ ጥቂት አደርግበታለሁ። የዳቦ እርሾ በጥቂቱ መጨመር እንችላለን። እርዱም ለ color እንዲያምር ነው። ምንም ጤና ላይም የሚያመጣው ለጤና ጥቅምም ያለው ነገር ስለሆነ ጥሩ እርድ ካገኘን ብንጨምርበት ምንም አይደለም። የቀረውን ውሃ ጨምርና ይሄንን እንግዲህ ለሳምንት ያህል እንዲቆይ ነው። የአንድ ሳምንት ቆይታ ኖሮት እንዲጠጣ ነው። ኃይልም በጣም አይኖረውም። ለመጠጣት ለስለስ ያለ ነው የሚሆነው። እንደ ብርዝም አይነት ነገር ነው የሚሆነው። ምክንያቱም ጠጅ በቆየ ቁጥር ነው ጣዕሙ ኃይለኛ የሚሆነው። እንደምትመለከቱት ይሄ 7 ቀን ቆይቶ ነው፣ ለሳምንት ያህል አቆይቸው ነው። እንደ መፍላትም ብሏል። ጥሩ አይነት ሽታውም ቀየር ይላል። ይህንን ይመስላል እንደምትመለከቱት። ወደምንፈልግበት እቃ ገልብጠን አስተካክለን እናስቀምጠዋለን። እንደምትመለከቱት መልኩም ቆንጆ ሆኗል። ይሄንን ንፋስ እንዳይገባው ለገበታ የምንጠጣበት ሰዓት እስኪደርስ ድረስ በደንብ አድርጌ ጠቀልለዋለሁ።
ለስለስ ያለው ጠጃችን ይሄን ይመስላል። እንግዲህ ጊዜ የማይወስድም፣ በቀላሉ ቶሎ ልናዘጋጀው የምንችለው ነው። በተለይ በዓል ሲሆንብን በዚህ መልኩ ማዘጋጀት እንችላለን። የዛሬው ቪዲዮአችን እንግዲህ ይሄን ይመስላል። ሰላም ቆዩኝ።